እሺ ንገሪኝ።
አልወድህም፣ አልወድህም።
አትወጂኝም?
አልወድህም።
የምር ምን ያህል?
በጣም ነው የምታስጠላኝ።
የምር አያችኋ ቤተሰቦች ምን ያህል እንደምታፈቅረኝ፣ ምን ያህል እንደምትወደኝ እየነገረችኝ ነው። እኔ በጣም ነው የምወድሽ።
ዮኒ በእናትህ ዮኒ፣ በእግዚአብሔር አትቀልድ። አንሂድ፣ ሳንስማማ አንሂድ፣ እንስማማ።
እኔ ሪች በተቻለ መጠን ለመሳቅ፣ ለመጫወት፣ አሪፍ ጊዜ ለማሳለፍ እየሞከርኩኝ ነው።
እኮ ተረዳኝ።
አንጨቃጨቅ። በቃ ይሄ ነገር የማይሆን ነገር ነው። ለምንድን ነው የማትረጂኝ አንቺ?
እሺ አትጩህብኝ። እኔን ተረዳ።
No፣ እኔ ፍቅር።
ዮናስ ተረዳ። እኔ ላንተ የተፈጠርኩ ሴት አይደለሁም። በቃ።
እሺ አይደለሽማ። እኔ ዝም ብዬ አፈቅርሻለሁ።
እንደዚህ የሚባል ነገር ለምን?
ትወጂኛለሽ?
አልወድህም።
ታፈቅሪኛለሽ? እኔ ግን አፈቅርሻለሁ። እና ምን ማለት ነው? አንተን ለሌላ ሰው አሳልፌ መስጠት እፈልጋለሁ፣ ሌላ ፍቅረኛ ይዘህን ማየት እፈልጋለሁ ማለት ምን ማለት ነው?
አዎ ማየት እፈልጋለሁ።
አንቺ ልጅ ቆይ እኔ የምልሽ ፍቅር ማለት ትርጉሙን ላስረዳሽ አሁን ለአንቺ የምር እኔ ላስረዳሽ ትፈልጊያለሽ? ፍቅር ማለት ምንድን ነው? ቅኑ በዚህ ሰዓት እንደዚህ በሆንሽበት ሰዓት ላይ እኔ ከሌለኝ ቆይ ምን ፍቅረኛ ነኝ እኔ?
እኮ በቃ እኔ ደግሞ አንተ እኔን አንተ እንድትጎዳ አልፈልግም።
ለምንድን ነው የምጎዳው? እኔ እኮ በጣም ደስተኛ ነኝ ከአንቺ ጋር በመሆኔ ፍቅር። ቤተሰቦች አንዳንድ ምክንያት እየሰጠች ሰሞኑን እየጠፋችብኝ ነው። የምሬን ነው።
ምንም አልጠፋም።
ታውቂያለሽ ስትጠፊብኝ እንደሚከፋኝ። ይህን ሁለት ቀን ሳላይሽ
እንድትለማመደው ብዬ ነው። የኔ ፍቅር ምንድን ነው?
የሚቀለድና የማይቀለድ ነገር አይደለም ነው የሚቀለድና የማይቀለድ ነገር።
ቀልዴን አይደለም። ቀልዴን አይደለም።
ገና ከመምጣትሽ እንጣላ፣ እንጨቃጨቅ፣ አማረሽ መጨቃጨቅ።
የምር ቆይ አንተ ማርያምን ልንገርህ፣ አንተ እኮ በቃ የኔን በሽታ ምን ለመቀበል እኮ ፈቃደኛ እየሆንክ አይደለም።
የለም አልቀበልም።
ለምን ሲባል ለምን?
በቃ አልቀበልም።
ለምን?
በቃ ተይው፣ የሚድን ነገር ነው፣ የሚድን ነገር ነው።
እኔ እኮ አምኜ ተቀብዬዋለሁ።
በቃ ተይው።
ባይድንስ? እሺ የሚድን ነው ብለህ አስብ። እሺ ባይድንስ? ከዛ አንተ እኔ እናንተ ልትጎዳ ነው። እኔ ደግሞ እሱን በፍጹም ማየት አልፈልግም። ስለዚህ እኔ ደግሞ ባለኝ ጊዜ ደግሞ አንተ ደስተኛ እንድትሆን ነው የምፈልገው።
በጣም ደስተኛ ነኝ ፍቅር፣ ከአንቺ ጋር መሆኔ በጣም ደስተኛ ነኝ።
በሳቅ በጨዋታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ ደቂቃ አልፎ ሰዓት ሲተኩ ቀናት አለፉ ተረሱ እነዚያ ጊዜያት።
አንተ ለምን አምነህ ለመቀበል ፈቃደኛ ለምን አትሆንም?
ምኑን ነው አምኜ የምቀበለው?
ያለኝን ጊዜ ለምን አትቀበለኝም?
የምን ጊዜ?
አንተ ለምንድን ነው የምትተወው?
በቃ ተይው፣ በቃ ስሚኝ፣ ጊዜ ጊዜ አትበይ ፍቅር። ባለን ጊዜ ጣፋጭ ጊዜ እናሳልፍ፣ ጥሩ ጊዜ እናሳልፍ። ገባሽ አይደል?
ከዛ በኋላስ?
ቆይ ነው ዶክተር አይሳሳትም?
አይሳሳትም።
ሰላም ሰላም፣ ውድ የኢትዮ መዝናኛ ቤተሰቦች በያላችሁበት ሰላም ፍቅር ያደላችሁ ይላል። እኛ ጋር ግን ትንሽ ያለው ነገር ከባድ ሆኗል። ፍቅር ጎሏል ማለት ይቻላል። እንግዲህ እስቲ ሰሞኑን ያለው ነገር ትንሽ በጣም ግራ የሚያጋባ ነገር ሆኖብናል። ምንም ልረዳው አይነት የምችለው አይነት ነገር እየሆነ አይደለም። በጣም ግራ ተጋብቻለሁ። ሰሞኑን ደግሞ ሪች ቀርጻ የለቀቀችው ቪዲዮ እያየሁት ነበር። እኔ እንጃ እንዴት መናገር እንዳለብኝ ብቻ ቪዲዮን ሳየው ራሱ ለእኔ የሆነ ታሪክ ሆኖ ነው የታየኝ። እኔ እንጃ ሪች እንደዛ ታስባለች፣ እንደዛ ነገር ይመጣል ብዬ አስቤ አላውቅም። እኔ እያሰብኩት ያለው ብዙ ብዙ ነገሮች አሉ። ከሪች ጋር እንዴት አድርጌ ነው ጊዜው የምጠቀመው፣ እንዴት ብዙ ነገሮች ማሳለፍ እችላለሁ፣ እንዴት የማይረሱ ጣፋጭ ጊዜዎችን እንዴት አሳልፋለሁ ከሪች ጋር የሚል ነው ሀሳቤ። ግን ደግሞ ሪች ጋር ደግሞ ትንሽ እኔ ከማስበው ወጣ ያለ ሀሳብ ነው እዛ ጋር እያዩ ያለሁት። ያ ነገር ደግሞ ትንሽ በጣም ያው እንደ እውነት ከሆነ ስሜት ይነካል። የእውነት በጣም ግራ የሚያጋባ ነገር ነው። ግን ደግሞ ያው አንዳንዴ እንደዚህ አይነት ነገር ይፈጠራል በእርግጠኝነት። ያው እሷ ያለመገንዘብ ስላለው ነገር ብቻ ያለመረዳዳት ያለማውራት ነው ብዬ አስባለሁ። እንግዲህ እስቲ ዛሬ ሪችን ቀጥሬያታለሁ። እዚህ ሪችን ቀጥሬ ስላለው ነገር ሙሉ ለሙሉ ላወራት እፈልጋለሁ። ግልጽ ማድረግ እፈልጋለሁ ይሄን ነገር። እንዴት ነው ፍቅር እኮ ማለት የሆነ ሰው ሲመቸው እና ሳይመቸው የምንቀያየር ወይ ደግሞ የሚለወጥ ነገር አይደለም። አንድ ሰው አንድ ሰውን አፈቀረ ማለት እስከ ዘላለሙ እስከ ፍጻሜው ድረስ ነው የሚሆነው አይደል? እኔ ደግሞ ያው ተመልካቾች፣ ቤተሰቦች በዚህ አጋጣሚ እንድታውቁት የምፈልገው ነገር በምንም አይነት ሁኔታ ሪችን በቃ መለየት የሚባል ሀሳብ የለኝም። ሪች የኔና የኔ ነች፣ እኔ ደግሞ የእሷና የእሷ ነኝ። አለቀ። ምንም የሚለወጥ ነገር የለም። እስቲ ግን ምንድን ነው ሪቻ እያሰበች ያለች፣ ምንድን ነው እየሆነ ያለው የሚለው ነገር እንግዲህ እስቲ ትንሽ ሰሞኑን mood ኤ ጥሩ አልነበረም ያን ቪዲዮ ካየሁትም በኋላ። እስቲ አሁን ደግሞ ልጥራትና አይን አይኗን እያየው በእርግጠኝነት እንደዚያ እያየችኝ እንደዚያ ነገር ትጨክናለች ብዬ አልገምትም። እስቲ ትምጣና ፍቅር ፍቅር በሚል ጣፋጭ ቃላቶች እያወራን ስንጨዋወት በእርግጠኝነት ያን ሁሉ ነገር ረስታ ያለውን ጊዜ ከኔ ጋር እንዴት ጣፋጭ የሆነ ጊዜ ማሳለፍ እንዳለባት ነው የምታስበው። በእርግጠኝነት ነው የምላችሁ። እኔ እንጃ ሀሳቧን ትቀይራለች የሚል ሀሳብ ነው ያለኝ። እና ደግሞ ቤተሰቦች ያው ሪች ያለችበትን ሁኔታ ሁላችሁም የምታውቁት ነገር ነው። ያው ያለውን ጊዜ በጣፋጭ ጊዜ እናሳልፋለን ስል ምንድን ነው ተስፋ መቁረጥ or something አይደለም። ጸበል ጀምራለች በሚገርም ሁኔታ። በቃ በዚሁ አጋጣሚ የምር ብሌንዬን በጣም ማመስገን እፈልጋለሁ። ብቻዋን እንዳትሆን እንዳይከፋት በሚል አብራ እየሄደች አብራ እየተመላለሰች ብዙ ነገሮችን እያደረገችላት ነው የሚገኘው። እኔ ትንሽ አሁን ግን ግራ እየገባኝ ያለው ምንድነው የሮቤልና የብሌን ጉዳይ ነው። ሮቤል almost አጋጣሚ ሆኖ ከሷ በኋላ process ኡን ጀምሮ እንግዲህ ያው ነገሮች ተፋጥነውለት ጥሩ ነገር ላይ ደርሷል። እንግዲህ እስቲ almost የመሄድ almost ቪዛ መጥቶልኛል አይነት ነገር ነው። የተወሰነ ጊዜ ነው ያለኝ ነው እያለ ያለው። ትንሽ የእነሱ ነገር ደግሞ በጣም ጨንቆኛል። ያሉበት ነገር ቤተሰቦች እናንተ የምታውቁት ነገር ነው። ያሉበት ነገር ሁሌ በየጊዜው በየጊዜው የተለያየ ጭንቀት እየመጣ የሚያስጨንቃቸው ነገር፣ ፍቅራቸውን የሚረብሽ ነገር እየመጣ still ደግሞ እንደዛው ነው። ደግሞ ሳይታሰብ የሪች ጉዳይ ይሄ ጉዳይ መጣ። አንሄድም ወደ ከሀገር የመውጣቱን ነገር ሰርዘነዋል፣ ከሀገር አንወጣም እያሉ ነው ያሉት። ያ ደግሞ የማይሆን ነገር ነው። እኔ እንጃ እኔ አልስማማበትም። ከእነሱ ጋር ራሱ ተቀምጠን እናወራለን። ግዴታ እድላቸውን መጠቀም አለባቸው። የእውነት ይህ እድል ተመልሶ ላይመጣ ይችላል። እስቲ በተሻለ መጠን አናግራቸዋለሁ፣ የተሻለ መጠን መፍትሄ እንዲኖረው አደርጋለሁ ብዬ አስቤያለሁ። እንግዲህ ትንሽ ብቻ በጣም ከባድ ነገር ነው የእውነት። Still ይሄ ነገር እኔ እንጃ እኔ ስታዩኝ እንኳን ብዙ የሚሆን እንትን ያላለኝ ይመስል ይችላል እንጂ still አላመንኩበትም። የምር እንደ እውነት ከሆነ የሪችን ጉዳይ በፍጹም አላመንኩበትም፣ አላምንበትም። እንግዲህ ያው ፈጣሪ ከኛ ጋር አለ። ጸበል ጀምራለች። ጸበሉ እስከተከታተለች ድረስ የሚፈጠረው ተአምር አይታወቅም። ብዙ ጊዜ ብዙ ነገር ዶክተሮች ሲሉ ሰምተናል። ከዛ በኋላ ደግሞ እንደዚህ ተቀይሮ ደግሞ ሌላ የሚያስደስቱ ነገሮች ሲሆኑ አይተናልና በእርግጠኝነት ነው የምናገረው። ብቻ ከፈጣሪ ጋር ሆነን ሁሉም ነገር እንዴት ነው በጸሎት፣ ከጸሎት የሚበልጥ ነገር የለም። ዶክተሮች ይሄን ያን ስላሉ የሚለወጥ የሚሆን ነገር የለም። በጸሎት ጸበል በመሄድ እኔም በሰሞኑን አብሬያት ጸበል ጀምራለሁ። ያለውን ነገር ተከታትለን ከፈጣሪ ጋር ያለውን ነገር እናሳልፋለን። ግን አንድ ነገር እንዳውቅ እፈልጋለሁ። እስከ መጨረሻው ምነው እስከ መጨረሻው ምነው በቃ እስከምንኖርበት ጊዜ ድረስ ሁሌም እኔ ከሪች ጋር ነኝ። ሪችዬ ምንም አይነት ነገር እንዲከፋት አልፈልግም። በምንም አይነት ሁኔታ ተከፍታ ፊቷን ጥላ ማየት አልፈልግም። የምር የምር በጣም ነው የምወዳት፣ በጣም ነው የማፈቅራት። ምንም አይነት ነገር ከእሷ ሊነጥለኝ አይችልም። እስቲ ደግሞ ትምጣና ያለውን ነገር አወራታለሁ። የምር የምር ቤተሰቦችን ብዙ ነገር እያላችሁ ነበር። ሮቤልና ብሌንንም እንግዲህ እስቲ በተቻለ መጠን አሳምነን process ኣቸውን እንዲጨርሱ እናደርጋለን። የሪችን ጉዳይ እንግዲህ ያው ሙሉ ነገሬን ሰጥቻት ያለውን ህይወቴ ከእሷ ጋር በፍቅር በደስታ ማሳለፍ ነው የምፈልገው። የቀረውን ደግሞ ፈጣሪ ነው የሚሞላበት። እንግዲህ በጸሎታችን ጸሎታችሁ አይለይም፣ እኛም እንጸልያለን። ቀጣይ ሪቻችን ትምጣና ደግሞ በጣም ናፍቃኛለች። ሰሞኑን ትንሽ ወጣ ብዬ ስለነበረም አላየኋትኝም። እስቲ እናውራት። ምንድን ነው የምታስበው? እንደዚያ የማይቀለድ አይነት ቀልድ እንድቀልድ ከዚህ በኋላ አንፈቅድላትም ማለት ነው። እንግዲህ እስቲ ሪች ትምጣ። ከመጣች በኋላ ደግሞ ጣፋጩ ጊዜያችን፣ ጣፋጩ የፍቅር ጊዜያችን የምር በጣም ናፍቃኛለች። ካየኋት ብዙ እኔ እንጃ ብዙ ቀን ሆኗል ልል ነበር። አንድ ሁለት ቀን ነው ወጥቼ ስለነበር ትንሽ በጣም ናፍቃኛለች። እስቲ ትምጣና አብረን እናያት። እስከዛ ድረስ subscribe በማድረግ ሪችዬ እናስደስታት። ቤተሰቦች መልካም ጊዜ፣ መልካም ቆይታ። እንወዳችኋለን። ቤተሰቦች እንግዲህ ሪችዬ መታለች። ያው ትንሽ ሞዛዛ ነገር ነች። ሙዝዝ እያለች ነው የምትመጣው። አረ ስለፈጠረሽ ምንድን ነው ሙዝዝ የሚያደርግሽ? ምን ሆነሽ? አስጠበቅሽኝ ብዙ።
ቀስ ቀስ።
እኔ ደገፍ በዛው ፀሐይ ትሞቂያለሽ። የሞቅሽ አትመስይም። የጠዋት ፀሐይ በጣም አሪፍ ነው። ዶክተር አላለችም ቫይታሚን ያስፈልጋታል። እንዴት ነሽ?
ደህና ነኝ።
እንዳይመታሽ እኮ።
ድብና አድርገህ የምትዘጋው ለዛ ነው።
እስከ አንገትሽ ድረስ። ቤተሰቦች እንግዲህ ሪቺ መታለች። ሰላም ቢያቸውና በጣም ግራ ያጋባሽኝ አንዳንድ ነገሮች አሉ። ስለ እነሱ እናወራለን። ከዛ በፊት ግን በጣም ነው ያማረብሽ። የምሬን ነው።
እሺ ሰላም በያቸው።
ሰላም ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን።
አላማረባትም? የምሬን እኮ ነው። የምር በጣም ነው ያማረብሽ። ምንድን ነው ምንድን ነው እዚህ ጋር ደግሞ ንፍቅ ብለሽ ነበር።
አንተ ልሞት ጠፍተህ ነው ጠፍተህ ነው።
ቤተሰቦች አንዳንድ ምክንያት እየሰጠች ሰሞኑን እየጠፋችብኝ ነው። የምሬን ነው።
ምንም አልጠፋም።
ታውቂያለሽ ስጠፊብኝ እንደሚከፋኝ ይህን 2 ቀን ሳላይሽ
እንድትለማመደው ብዬ ነው። የኔ ፍቅር ምንድን ነው?
የሚቀለድና የማይቀለድ ነገር አይደለም ነው የሚቀለድና የማይቀለድ ነገር
ቀልድ ነው አይደለም? ቀልዴን አይደለም።
ገና ከመምጣትሽ እንጣላ፣ እንጨቃጨቅ፣ አማረሽ መጨቃጨቅ፣ እንደዚህ ፈገግ በይ እስኪ። የምር በነገራችን ላይ የሆነ አይነት ፈገግታ አላት። የምር የሆነ ግድል ነው የሚያደርገኝ ውስጧ ነው በፍቅር እያየች ነው ስትስቅና ያው በጣም ነው የምወድላት። የኔ ቆንጆ ግድ እኮ ነው ማድረግሽ እንዳያልቅብኝ ነው። እሺ በእጅ እንደዚህ የቆጠብኩ ስምሽ
እና
አንድ ዝም ብዬ ልሽ አንድ ቤተሰቦች በጣም ይቅርታ አድርጉኝና በጣም ስለናፈቀችኝ አንድ ለ5 ሰከንድ ዝም ብዬ ማየት ፈልጋለሁ።
እንዴ አይ አትይኝ አትይኝ አትይኝ፣ እረፍ አትይኝ።
አልናፈኩሽም?
ናፍቀኝ
እና ግለጭና ንገሪኛ።
በኋላ ብቻችንን ስንሆን ይሻላል።
እንዴ እኮ ያው ለብቻችን እኮ ነን። ያው ቤተሰቦች ቤተሰቦቻችን ናቸው። ምን ችግር አለ? ናፍቆትሽ ለእኔ የምትገልጽልኝ እስቲ ልስማ።
እንዴ አልናፈከኝም።
አልሰማሽም?
በጣም ናፍቀኛል ከምልክ በላይ የኔ ፍቅር።
አይሰማም አይሰማም።
እንዴ እና ልጅ እሺ
አይ ጮክ በይ፣ ካልሰማኝ መብቴ ነው።
በጣም ናፍቀኛል። አሁንም አይሰማም እንዳትለኝ።
በቃ
አዎ፣ በጣም ዙር ወደ እኔ።
እሺ፣ okay፣ እያየሽ ነው የምፈልጊው? እሺ፣ እኔ እኮ shame እንዳይዝሽ ብዬ ነው። እሺ።
በቃ በጣም ናፍቀኛል አልኩህ እኮ።
ለ2 ቀን ብቻ ነው የናፈኩሽ? አስጠይ በእናትሽ የኔ ውድ ቤተሰቦች እንግዲህ ያው እንዴት አባቷ እንደሚያምርባት እኮ ስትስቅ የምር የፈገግታዋ ነበር የናፈቀኝ። ለ2 ቀን አላገኘኋትም እና በጣም ከብዶኝ ነበር። የኔ ቆንጆ በጣም ይቅርታሽ። በየሰዓቱ ደውያለሁ አይደል? መደወል ምናምን ላይ ችግር የለብኝም፣ ግን ያው የስራ ጉዳይ የስራ ጉዳይ ነው።
መገኘቱ ላይ የለም።
እሺ
አይደለም ችግር የለም።
እውነት ባይሆን እቀጣለሁ። መቀጣት አለ።
በሰፊው።
ምን ልቀጣ? ምን ልቀጣ? ምን ልቀጣ?
ምን ይሻልሃል?
የፈለግሽው።
ቅጣት እንኳን ይቆይ። እኔ እንዳንተ ጨካኝ ስላለ ይቀጣል።
ችግር የለውም። የምር የፈገግታሽ ነበር የናፈቀኝ። አላ አሁን ይበቃኛል። ትንሽ ልንጨቃጨቅ ስለሆነ የምሬ ነው። አይ አንዳንዴ እርሺ ምን አለ መሰለሽ እንደዚህ እንደዚህ በቀላ ስንጫወት ስንቀላለድ ነው የሚያምርበት። የምር የማይሆን የማይሆን ሀሳብ እያመጣሽ አንዳንዴ የምትበጠብጪው ነገር አለ።
ምንድን ነው የበጠበጥኩት? ምንድን ነው የበጠበጥኩት?
አይ የምር ከዚህ በፊት የለቀቅሽው ቪዲዮ እያየሁት ነበር። ከብሌን ጋር ሆናችሁ prank ምናምን ለመቀለድ ፈልጋችሁ ነው ወይስ ምንድን ነው ሀሳባችሁ?
Prank አይደለም፣ የምሬን ነው።
Prank አይደለም ማለት?
አንድ ደግሞ prank ማድረግ እንደማልወድ ታውቃለህ።
እኮ prank አይደለም ማለት ምን ማለት ነው?
አይደለም።
አትወጂኝም? አይ የምር አትወጂኝም? ንገሪኝ።
እወድሃለሁ። ስለምወድም ነው ይሄንን ነገር የወሰንኩት።
ምንድን ነው የምትወስኚው? ምን አይነት ውሳኔ ነው የምትወስኚው?
ምንም ማድረግ አልችልም።
እኔና አንቺ ፍቅረኛሞች ነን አይደል? በመካከላችን ሌላ ሰው እንዲገባ ትፈልጊያለሽ?
አልፈልግም።
So ምን አይነት ወሬ ነው የምታወሪው?
እና ምን ላድርግሽ?
የምሬ ነው። በጣም ቪዲዮውን ሳይ በጣም ነው ስሜት የተነካው። በጣም ነው የተበሳጨሁት።
እኔ እኮ የምር በአካል ለመናገር በቃ ምን ልበልክ፣ አንተን በአካል አግኝቼ እንደዛ ብዬ ለመናገር በቃ አንደበት ስለሌለኝ ነው በቪዲዮ።
የምር ልጅ ቪዲዮን ባየሁት ሰዓት ላይ የምር በጣም ተጎድቻለሁ። Serious በጣም ነው። እኔ እንጃ እንዴ እያልሽኝ ያለሽው እኮ አንቺን ትቼ ሌላ ሴት እንድገናኝ፣ አንቺን ትቼ ሌላ ሴት እንድተዋወቅ ነው። ምን ማለት ነው እንደዚህ ማለት? ተስፋ ቆረጥሽ ነው?
ባትፈልግ ራሱ
ለእኔ ያለሽ ፍቅር ቀነሰ ማለት ነው ወይስ ምንድን ነው?
ምንም ለአንተ ያለኝ ፍቅር አልቀንስም፣ ግን ደግሞ በራሴ ደግሞ ተስፋ ቆርጫለሁ።
እና? ለምንድነው ተስፋ የምትቆርጪው? እኔ እኮ ግራ እየገባኝ ያለው ነገር እኮ ይሄ ነው።
የተባልኩትን መቼስ ነግሬህ
እሺ No፣ እሱን ተይው። እኔ ሪች ስለ እሱ ነገር እኔ በፍጹም ማውራት አልፈልግም። የምሬን ነው የምነግርሽ። ጸበል ጀምረሻል አይደል?
አዎ።
ከብሌን ጋር እየሄዳችሁ እንደሆነ አውቃለሁ። ነግረሽኛል ስላለው ነገር። እንደማይሽ ከሆነ ደግሞ በጣም ጤነኛ ነሽ። በጣም አሪፍ የሚባል ሁኔታ ላይ ነው ያለሽው። ደስተኛ ነሽ፣ ትስቂያለሽ፣ ትጫወቻለሽ። ያቺ የምወዳትን ሪች ነው አጠገቤ እያየሁት ያለሁት። የምሬን እኮ ነው። በጣም ነው የተናደድኩትኝ። እሺ ቆይ ምንድን ነው የምትይው? እሺ አሁን የሆነ ሴት ይዤ መጥቼ ሪች ተዋወቂያት እቺ ፍቅረኛ ነች ብልሽ ምን ትይኛለሽ?
ምንም አይደለም። ማለት ምን ልበል ታዲያ?
የሚቀለድና No የሚቀለድና የማይቀለድ ቀልድ አታውቂም?
ቆይ እኔ እኮ ማርያምን እኔ እየቀለድኩ አይደለም፣ የምሬን ነው።
እና ምን ማለት ነው? አንተን ለሌላ ሰው አሳልፌ መስጠት እፈልጋለሁ፣ ሌላ ፍቅረኛ ይዘህን ማየት እፈልጋለሁ ማለት ምን ማለት ነው?
አዎ ማየት እፈልጋለሁ።
አንቺ ልጅ ቆይ እኔ የምልሽ ፍቅር ማለት ትርጉሙን ላስረዳሽ አሁን ለአንቺ የምር እኔ ላስረዳሽ ትፈልጊያለሽ? ፍቅር ማለት ምንድን ነው? ቅኑ በዚህ ሰዓት እንደዚህ በሆንሽበት ሰዓት ላይ እኔ ከሌለኝ ቆይ ምን ፍቅረኛ ነኝ እኔ?
እኮ በቃ እኔ ደግሞ አንተ እኔን አንተ እንድትጎዳ አልፈልግም።
ለምንድን ነው የምጎዳው? እኔ እኮ በጣም ደስተኛ ነኝ ከአንቺ ጋር በመሆኔ ፍቅር።
ከዛስ እኔ ከሞትኩ በኋላስ? ይህን ነገር እኮ አምነህ ልትቀበለው ይገባል። አይ አንተ እኮ አምነህ ልትቀበል ፈቃደኛ ስላልሆንክ እኮ ነው ሀሳቤን እንኳን ልትቀበል ፈቃደኛ ያልሆንከው።
ሪች ስንቴ ነው የምናወራው ስለዚህ ነገር? እንደዚህ አትበይ። ይገባሻል አይደል?
እና እንዴት ልበል? እሺ ይሄ እኮ እውነተኛ ነገር ነው። ለምን አምነህ አትቀበልም? ቆይ
ስሚ፣ እኔ አንቺን መቆጣት አልፈልግም፣ ነግሬሻለሁ። ምንም ይሁን ምንም ጣፋጭ ጊዜ ነው ማሳለፍ ያለብን። ገባሻ? ዶክተሩ ምንም አለ ምንም አለ አንቺ የኔ የኔ ነሽ። ገባሽ?
አንተ ለምን አምነህ ለመቀበል ፈቃደኛ ለምን አትሆንም?
ምኑን ነው አምኜ የምቀበለው?
ያለኝን ጊዜ ለምን አትቀበለኝም?
የምን ጊዜ?
አንተ?
በቃ ተይው፣ በቃ ስሚ፣ ጊዜ ጊዜ አትበይ ፍቅር።
ለምንድን ነው የምተወው?
ባለን ጊዜ ጣፋጭ ጊዜ እናሳልፍ፣ ጥሩ ጊዜ እናሳልፍ። ገባሽ አይደል?
ከዛ በኋላስ?
ቆይ ነው ዶክተር አይሳሳትም?
አይሳሳትም።
ፍቅር አንቺ ስሚ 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 ስሚ፣ በእምነትሽ ብቻ ነው ጠንካራ መሆን ያለብሽ። ገባሽ አይደል? ደግሞ ሰሞኑን እኔም አብሬሽ እመጣለሁ። እኔም ጸበል ጀምራለሁ ሰሞኑን። እሺ በቃ እሺ። እስቲ እኮ ነው የሚያምርብሽ።
የምር ቆይ አንተ ማርያምን ልንገርህ፣ አንተ እኮ በቃ ይሄንን በሽታ ምን ለመቀበል እኮ ፈቃደኛ እየሆንክ አይደለም።
የለም አልቀበልም።
ለምን ሲባል ለምን?
በቃ አልቀበልም።
ለምን?
በቃ ተይው፣ የሚድን ነገር ነው፣ የሚድን ነገር ነው።
እኔ እኮ አምኜ ተቀብዬዋለሁ።
በቃ ተይው።
ባይድንስ? እሺ የሚድን ነው ብለህ አስብ። እሺ ባይድንስ? ከዛ አንተ እኔን አንተ ልትጎዳ ነው። እኔ ደግሞ እሱን በፍጹም ማየት አልፈልግም። ስለዚህ እኔ ደግሞ ባለኝ ጊዜ ደግሞ አንተ ደስተኛ እንድትሆን ነው የምፈልገው።
በጣም ደስተኛ ነኝ ፍቅር፣ ከአንቺ ጋር መሆኔ በጣም ደስተኛ ነኝ። ገባሽ አይደል?
እኔ ጋር ስትመጣ እኮ ስሜትህን እንዴት እንደምትቆጥበው እኮ አውቃለሁ።
የለም የለም፣ እኔ በጣም ደስተኛ ነኝ፣ በጣም ደስተኛ ነኝ ፍቅር። በማርያም እንደዚህ አትሁኝ፣ ፊትሽን አትጣዩ፣ አናግሪኝ። ገባሽ አይደል? የምር ያው ለቤተሰቦችም ያለውን ነገር እንዲያውቁ የምፈልገው ምንም በእኔና አንቺ መሀል ምንም አይነት ነገር እንዲገባ አልፈልግም። ምንም አይነት ነገር ገባሽ?
እኔም እኮ እንዲገባ አልፈልግም፣ ግን በቃ እሺ ምን ማድረግ እችላለሁ?
አልችልም፣ አልችልም፣ አልችልም ሳይሆን የማይታሰብ ነገር ነው። ለቤተሰቦች ያለውን ነገር ንገሪያቸው።
ለምን ለመረዳት አትሞክርም?
የለም የለም፣ አልረዳሽም። አለቅሽ please ሪች።
በእናትህ ተረዳኝ።
ሪች፣ ሪች።
ዮኒ፣ በእናትህ ከአንተ ራሱ የምር አታስጨንቀኝ በእናትህ።
ተይ፣ ቀልዳለች። በእኔና አንቺ ጋር ምንም ነገር መግባት የለበትም። እሺ ገባሽ? ወላ ስሚ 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 ስሚ፣ የለም በቃ ወይ ሳስታቀፊኝ ነው ደስ የሚልብን የሚያምርብን።
እኔም እኮ
እሺ የእኔ ቆንጆ ምንም ነገር እንዳያሳስብሽ፣ ሁሌም ከአንቺ ጋር ነኝ። እሺ።
እኔ ግን እሱን አልፈልግም።
ብትጠይኝ ራሱ አልጠላሽም። ከአንቺ መራቅ አልፈልግም። እሺ።
ቆይ ለምን አትረዳኝም ግን?
አልረዳሽም፣ አልረዳሽም። Please please፣ ይሄ ከጭንቅላትሽ አውጪው። ይሄ ጥሎኝ ይሄዳል ምናምን ምናምን ነገር የለም። ሌላ ፍቅረኛ ሲይዘዋለሁ የለም።
አውቃለሁ። አንተ ለምን ለምን ለምን?
አይሆንም፣ አይሆንም።
እሺ ልቀቀኝ። ለምን?
ስለምወድሽ ስለማፈቅርሽ።
እኮ።
እኮ የምትወደኝና የምታፈቅረኝ ከሆነ ደግሞ እኔ የምለውን ነገር ማድረግ አለብህ። እኔን ነው ማስደሰት የምትፈልገው?
እኮ No no።
ባለኝ ጊዜ እኔን ማስደሰት ትፈልጋለህ አይደለ?
እኔ እንጃ፣ እኔ አሁን ቤተሰቦች ሲሰሙ ራሱ እንደሚልሽ አላውቅም። ስለምወድሽ ሰማችኋታ፣ ስለምወዳት ስለማፈቅራት መተው አለብኝ እሷን። እንደዛ ነው ሀሳብሽ? ስለማፈቅርሽ ልተውሽ? በፍጹም አልተውሽም።
ለምን?
አንቺ የኔና የኔ ብቻ ነሽ። ከአንቺ ሌላ ሴት በፍጹም ማየት አልፈልግም።
እኔ እኮ ጥቂት ጊዜ ነው ያለኝ።
በጣም ነው የምወድሽ። ጥቂት ጊዜ ነው ያለሽ አይደል? ያለሽን ጊዜ በፍቅር ማሳለፍ ነው። እሺ እኔ የለም የለም።
ለምን ለመረዳት ግን አትሞክርም? ዮኒ ለምን?
ትወጂኛለሽ?
አልወድም።
ታፈቅሪኛለሽ? እኔ ግን አፈቅርሻለሁ። በአንቺ ደግሞ ቀልድ አላውቅም። እሺ? አሁን ዝም ብለን ጣፋጭ ጊዜያችንን እናሳልፍ። ይሄ ሌላ ፍቅረኛ ያዝ፣ ሌላ ምን ያዝ፣ ሌላ ምን ያዝ የሚባለው ነገር እርሹ። ገባሽ?
ለምን ባለኝ ጊዜ ለምን እኔን ለማስደሰት አትሞክርም?
እነዚህ አይነት
እረፍ።
የምሬን እኮ ነው።
እረፍ እረፍ፣ ላውራበት።
ስትስቂ እንዴት እንደሚያምርብሽ። ለምን ነው የምታወሪው?
ታስጠላ እኮ በቃ እኔን ለማስደሰት ትፈልጋለህ?
እሺ አውሪ፣ እኔ ልስማሽ። ደግሞ ተስማምቶሻል። ዝም ብለሽ እየተኛሽ ነው መሰለኝ ውፍር ብለሻል። የምሬን እኮ ነው።
አንተ ቀልድ ነው እንዲያስቆን ቁም ነገር ሳወራ ማርያምን። እሺ ላውራበት፣ ማርያም ቀልድ አትያዝ።
እስቲ ትንሽ ፈገግ በይልኝ። ትንሽ።
ከቅድም ጀምሮ ዝም ብዬ ሳገጥ አልነበር እንዴ? እሺ አሁን ትረዳኛለህ አትረዳኝም?
ምንድን ነው የምረዳሽ?
ያልኩትን ነገር ነው።
Okay፣ እንደምትወጂኝ ልትነግሪኝ ነው? እሺ ንገሪኝ።
አልወድህም፣ አልወድህም፣ አልወድህም።
አትወጂኝም? የምር ምን ያህል?
አዎ በጣም ነው የምታስጠላኝ
የምር አያችኋ ቤተሰቦች ምን ያህል እንደምታፈቅረኝ ምን ያህል እንደምትወደኝ እየነገረችኝ ነው። እኔም በጣም ነው የምወድሽ።
ዮኒ፣ በእናትህ ዮኒ፣ በእግዚአብሔር አትቀልድ።
አሁን እንሂድ።
አንሂድ፣ ሳንስማማ አንሂድ፣ እንስማማ
እኔ ሪች በተቻለ መጠን ለመሳቅ ለመጫወት አሪፍ ጊዜ ለማሳለፍ እየሞከርኩኝ ነው።
እኮ ተረዳኝና።
Please አንጨቃጨቅ። በቃ ይሄ ነገር የማይሆን ነገር ነው። ለምንድን ነው የማትረጂኝ አንቺ?
እሺ አትጩህብኝ፣ እኔን ተረዳኝ ዮናስ ተረዳኝ።
No እኔ ፍቅር ውስጤ ምን ያህል እየተቃጠለ እንደሆነ አታውቂም። ይሄን ነገር እያወራሁሽ ያለሁት በተቻለ መጠን ለመሳቅ ለመጫወት እየሞከርኩኝ ነው። ገባሽ አይደል? ስለምወድሽ ስለማፈቅርሽ ከአንቺ ጋር መሆን ስለምፈልግ ነው። ሌላ ማንኛውንም ሴት ማየት አልፈልግም። ገባሽ አይደል? ሪች አንቺ የኔ ነሽ፣ እኔ አንቺ ነኝ። Please ተረጂኝ።
እሱ ነገር እኮ አውቃለሁ፣ ግን ደግሞ በቃ ጊዜው አይደለም ዮኒ። እኔ ላንተ የተፈጠርኩ ሴት አይደለሁም። በቃ
እሺ አይደለሽማ፣ እኔ ዝም ብዬ አፈቅርሻለሁ።
አዎ አይደለም፣ እንደዚህ የሚባል ነገር
እኔ ከዚህ በላይ እኔ እንጃ እንዴ መጨቃጨቅ እንዳለብኝ አላውቅም።
ለምን እንጨቃጨቃለን? ይሄ እኮ ምንም የሚያጨቃጭቅ ነገር አይደለም።
ቤተሰቦች እኔ እንጃ፣ እኔ ብዙ ነገር ለመናገር ሞክሬያለሁ፣ ብዙ ነገር ለማስረዳት ሞክሬያለሁ።
አንተ ግን እኔን ልትረዳኝ እየሞከርክም አይደለም፣ ምንም እያሰብክም አይደለም። ለምን እኔን ለመረዳት አትሞክርም?
ምን ብዬ ልረዳሽ ነው?
ማለት ምን ብዬ
አይ ምን ብዬ ልረዳሽ? ምንድን ነው እንድረዳሽ የምትፈልጊው?
ባለኝ ጊዜ አስደስተኝ አልኩ። የምታስደስተኝ ደግሞ እኔ ከሌላ ሴት ጋር
ለራስሽ ራስ እኮ ስትናገሪ ራስ እኮ ደስ አይልሽም። ራስሽ ራስ እኮ ያላመንሽበትን ነገር ነው አድርግ እያልሽኝ ያለሽው።
አምኜብሃል።
የማይሆን ነገር ነው። እሺ ፍቅር፣ እንግዲህ ቤተሰቦችንም አታስከፊያቸው። እኔና አንቺ ስንጫወት አብረን ስንሆን ነው ደስ የሚለው።
ቤተሰቦች ይረዱኛል፣ ትረዱኛላችሁ።
ምን ብለው ነው የሚረዱሽ? እስቲ ንገሪያቸው
እንዴ የማደርገውን ነገር ነው።
እኮ። ምን እኔ ለእኔ ሌላ ፍቅረኛ የሚፈለግ
አዎ
እኮ ለእኔ ሌላ ፍቅረኛ እንድትፈልጊ እነሱ ይፈቅዱልሻል?
ዮኒ፣ ለምን አትረዳኝም?
እኮ ለእኔ ሌላ ፍቅረኛ ለመፈለግ እነሱ ፈቃደኛ ይሆናሉ?
ግን አዎ
ጮክ በይ አይሰማም፣ ንገሪያቸው።
አዎ አዎ ይሆናል።
እኔ እንጃ ቤተሰቦች እንዴት እያሰበች እንዳለ ምንም የምረዳው ነገር አይደለም
እኔ እኮ አንተ የምር ትድናለች የሚል ሀሳብ ውስጥ ስላለ እኮ ነው። ለምን እሱን ሀሳብ አትረሳውም? ግን
ብሎ ነገር የለም። ስሚ ሪች ዳነችም አልዳነችም፣ ወደ ጤናዋ ተመለሰ አልተመለሰች፣ እኔ የሪችና የሪች ነኝ። አንቺ maybe አውቃለሁ ደግሞ በእርግጠኝነት ቤተሰቦች ይህን ነገር እሷ እየተናገረች ያለችው በጣም ስለምትወደኝ በጣም ስለምታፈቅረኝ እኔ ስጎዳ ማየት ስለማትፈልግ ነው። ያ ነገር ደግሞ ምኑ ጋ ነው ፍቅር የሚባለው ነገር ምኑ ጋ ነው? ፍቅረኛ ሲጎዳ ፍቅረኛ ሲደሰት አብሮ ካልሆንክ ምኑ ጋ ነው ፍቅር ማለት?
በቃ እስከ ዛሬ እኮ አብረኸኝ ነበርካ። በቃ ይበቃሃል።
በቃ አሁንም ወደፊትም አብሬሽ ነው የምሆነው። ገባሽ? ከአንቺ ሌላ ሴት በፍጹም ሌላ ሴት አላይም። ገባሽ? Even ፍቅር ማርያምን ለእኔ ብለሽ ብትርቂኝ ራሱ እኔ አልርቅሽም። Seriously በእውነት አልርቅሽም።
ቤተሰቦች በጣም ነው የምወዳት፣ በጣም ነው የማፈቅራት።
እኔ ልሂድ።
የምር አብረን ነው የምንሄደው።
አይ ብቻዬን ነው የምሄደው።
እሺ አንቺ ከፊት ትሄጃለሽ፣ እኔ ከኋላ እየተከተልኩሽ
እንድትከተለኝ አልፈልግም።